ዘመናት አብሮ የኖረ ህዝብ ለተንኮለኞችና ለሴረኞች መጠቀሚያ ሊሆን አይገባውም። ስለዚህ ከዚህም ከዛም ተንኮለኞች ይኖራሉ። እነሱን ማጽዳትና እነዚህን ወደ ህግ ወደ ፍትህ ማቅረብ የሁለቱ መንግስታትና የሁለቱ ህዝቦች ኃላፊነት ነው። ይህን የማድረግ ደግሞ አቅሙም ብቃቱም አለ። ከልብ ከተሰለፈ፣ ከልብ ከተሰለፈ አሁንም እያደረግነው ነው። ምናልባት አንዳንድ ተጠቅሷል። በአማራ በኩል አልተያዙም የተባለው በርከት ያሉ ይዘና ወንጀለኞች ሙሉ በሙሉ ይዘና ብለን አናስብም። ወደፊትም መረጃው በደረሰን መጠን እየተከታተልን ኃላፊነት እንወስዳለን። በነገራችን ላይ በአማራና በቤኒሻንጉል በኩል የሚባል የለም። በአንድ ላይ ተከታትለን ባሉበት ሁሉንም ለመያዝ አንዱ ክልል በሌላው ክልል መብት እንዳለው አድርገን ነው እኛ የምናየው። አንዱ በሌላው ጣልቃ እንደገባበት አድርገን አናየው። አሁንም የትብብራችን መንፈስ፣ የጋራ አንድነታችን፣ ፍላጎታችን በሁለቱ መንግስታትና ፓርቲዎች ሙሉ በሙሉ ልትተማመኑ የሚገባው ምንም አይነት ጥርጣሬ የለም። ይህን ያህል ኪሳራም ደርሶ አንዱ ሌላውን ስላጠቃው ነው የሚል አመለካከትና አስተሳሰብ የለም። የገቡብን ወንጀለኞች አሉ። እነሱን አሳደን መያዝ፣ በጋራ ተባብረን እርምጃ መውሰድ ይኖርብናል የሚለውን እንድትገነዘቡልን። መሳሪያን በሚመለከት እዚህም ቀስት ይመረታል ይባላል ነው የሰማነው። እዛም ደግሞ መሳሪያ ይሸጣል፣ ይለወጣል። ሳናውቀው እየሆነ ያለ ነገር ካለ ክትትል እናደርጋለን። አማራ ክልል መሳሪያ የመያዝ ባህል ሲወርድ ሲዋረድ የቆየ ነው። የክልሉ መንግስት ይህንን ለመቆጣጠር ሲል፣ ሕግና ስርዓት ለማስያዝ ሲል በድብቅ የነበሩ መሳሪያዎችን ሕጋዊ አድርጎ በማን ቤት ምን አይነት መሳሪያ እንዳለና በሕገ ወጥ መልኩ እንዳይንቀሳቀስ ምዝገባ ያደረገበት ጊዜ ነበር። እሱ ቆይቷል። ያም ተዘግቷል። ከዛ በኋላ መሸጥ፣ መለወጥ፣ የመሳሪያ ዝውውር የሚደረግ ከሆነ አስፈላጊውን ቁጥጥርና እርምጃ የምንወስድበት ሁኔታ ይኖራል። ወደፊትም እነዚህ የመሳሪያ አያያዝና አጠቃቀም ከቦታ ወደ ቦታ የሚደረጉ እንቅስቃሴዎችን እንዴት አድርገን መልክ ማስያዝ እንዳለብን እያሰብን ነው። ወደፊት የምናስተካክለው ማንም መሞት የለበትም ብለን ነው የምናስበው።
የሚሆነው።
ስለዚህ ከየትኛው ቋንቋ ተናጋሪ የትኛውን ያህል ቁጥር በዛ አነሰ አይደለም። ሁለቱም ጉዳት የኛው ጉዳት ነው። ሁለቱም ሀዘናችን ነው። ሁለቱም ልባችን የሚነካው ነው። የዘረኝነት ክፋቱ የእሱ ቋንቋ ተናጋሪ ሲሞት ሰው የሚመስለው፣ የሌላው ግን ዕቃ የሚመስለው፣ ይሄ የዘረኝነቱ ስር የሰደደው ክፋቱ ይሄ ነው። ማንም ዜጋ አደጋ ከደረሰበት እንኳን መሞት አይደለም እንቅፋት ቢመታው ሁላችንም ልንቆጭለት ነው የሚገባው። ስለዚህ በዚህ መንፈስ ነው ሁላችንም መነሳሳት ያለብን የሚል አስተያየት አለ። በሌላ መልኩ በአካባቢያችን አንዳንድ ከስሜታዊነት ጋር ተያይዞ የዚህ አካባቢ ተወላጆችን እንቅስቃሴ ለመግታት የሚደረጉ ሙከራዎች ነበሩ። ያከሸፍነው እኛ ነን፣ አክሽፈነዋል። አሁንም እነዚህ ሙከራዎች አይኖሩም ማለት አይደለም፣ እንታገላለን አብረን። በዚህም ክልል የዛኛው ክልል ተወላጆች እንቅስቃሴና ተግባር ኑሯቸው መናጋት የለበትም የሚል እምነት አለ። ስለዚህ ሁለቱንም እኩል እንታገላለን። በእኛ ክልል በእርግጥ በእንቅስቃሴ ላይ ለመደብደብ፣ ለማንገላታት የተደረጉ ጥረቶች አሉ። እንደደረስንበት አክሽፈናል። በሕይወት ላይ የደረሰ ጉዳት የለም። የተፈናቀሉ ዜጎቻችን ደግሞ መመለስና ወደ ቀያቸው ገብተው መስራት መቻል አለባቸው። በእኔ አመለካከት አማራ ክልልና ቤኒሻንጉል ክልል ማለት የኢትዮጵያ አካሎች ናቸው። ማንኛውም ዜጋ፣ ማንኛውም ኢትዮጵያዊ ደግሞ በየትኛውም ቦታ ሰርቶ የመኖር መብቱ እየተረጋገጠ ነው። በዛ ላይ ወንድማማች ህዝቦች ነው።
ስለዚህ አንዱ ሌላውን የሚገፋበት ሳይሆን በጣም ሰፊ መሬት አለ። አብረን አልምተን እንኳን ልንጨርስ የማንችለው resource አለ። ስለዚህ ይህንን በጋራ የማልማት፣ ሰዎች ወደ ቀያቸው ገብተው ተረጋግተው ኑሯቸው እንዲገፉ የማድረግ ኃላፊነት በሁላችንም ዘንድ ነው ያለውና ሁላችሁም ትኩረት እንድትሰጡት ለማሳሰብ ነው።
እኛ።